ማማገሉ ጎንደር ባለውሎ። ጎንደር ውበት መሽገደደው አይናማ ነው የሚወልደው ትሙት ጭዋ ሰው አክባሪ ለእምነቱ ሟች ታሪክ ሰሪ ጎንደር ሰው ይወዳል ፍቅሩ ወፍ ያለምዳል።
ዛሬ እንግዲህ ከሞቷችን ስንነሳ አላማው ጎንደር እንዲጸዳ፣ ሁሉም ሰው አካባቢና ቤቱን ያጽዳ በሚል ነው መነሻ ያደረግነው። እንዲሁም ደግሞ የጽዳት ማህበራት አባላትን ከ215 ወደ 658 ያሸጋገርንበት ስለሆነ በጋራ የምንሰራበትን አላማዎች ግልጽ አድርጎ በደንብ ለመወያየት ነው፣ ያሉ ችግሮችንም ለመፍታት በቀጣይ ማለት ነው። ከዛ ውጪ ግለሰቦች፣ ተቋማት፣ ድርጅቶች አሁን ለደረስንበት ደረጃ ድጋፍ ያደረጉ ያገዙትን እውቅና በመስጠት ለተሻለ ስራ ጎንደር እንዲጸዳ በቀጣይ ከፍተኛ ርብርብ እንድናደርግ የሚያግዙን አካላት እውቅናም የመስጠት ፕሮግራም ነው ዛሬ ያዘጋጀ ነው ማለት ነው። ጽዳቱ ተግባር በፊት ከነበረው እያሻሻልን የመጣንበት አለ። እሱን አሁንም የዚህ ኮንፈረንስ አንዱ ዓላማ ወደ ኋላ እንዳይመለስብን የማነቃቃት ስራ፣ ጽዳተኞችን ከጎናችሁ ነን እንዲሉ፣ ሌሎችም አካላት አብረው ቃል እንዲገቡልን የማድረግ ስራ ነው ዛሬ በዚህ በኮንፈረንሱ የምናካሄደው። እንግዲህ ከአጠቃላይ ስናይ ከድሮ የተሻለ ነው። ከነበረው ጉድጓድ ወጥተናል እንጂ ገና ከችግሩ ወጥተናል ማለት አይደለም። ብዙ ስራዎች ይጠበቁብናል። የዛሬው ዓላማ ኮንፈረንስ ብዙ ስራዎች አለብን፣ ከጎናችን ቁሙ ለማለት ነው። ባለድርሻ አካላትንም ባለሀብቱንም ድርጅቶችንም ምናምን ጥሪ አድርገን እንደዚሁ በጋራ እየተወያየን ያለ ነው። በቀጣይ ብዙ ስራ ስለሚጠበቅብን ነው። ጎንደር የከተማዎች እናት ነች ብለናል። ለዛ ታሪክ የሚመጥን ስራ ግን በጽዳት ውበት ስራ ገና አልሰራንም። ሰው ተባብረን ጎንደርን ካለባት የጽዳት ችግር ማውጣት ይገባናል በሚል ነው ዛሬ ይሄን እንቅስቃሴ መፍጠር የቻልነው ማለት ነው። በቀጣይም አሁን የችግኝ ተከላ ወራቶች ወቅቶች በመሆናቸው እነሱንም በጠቅላላ በህዝቡ እንቅስቃሴ፣ በመንግስት ሰራተኛው፣ ባለሀብቱ፣ በድርጅቶች የችግኝ ተከላዎችን በደንብ ለማሰማራት ስላሰብም ነው ወቅቱን ከዚህም ጋር እያይዘን እየሰራንበት ያለ ማለት ነው። የጽዳት ውበት ስራ የሁሉም ህዝብ ስራ ነው የሚሆነው። ምክንያቱም እያንዳንዱ ማህበረሰብ፣ እያንዳንዱ ግለሰብ ቆሻሻ ያመነጫል። ሰው እሱ አብሮህ የሚሰራ ካልሆነ በእነዚህ 658 ሰዎች ብቻ ጎንደርን ማጽዳት አይቻልም። ህዝቡ እኛ ጋር ሆኖ እንዲያግዘን ነው። አንድ የሚመሰገን ተግባር አለው ጎንደር ከሌሎቹ አካባቢዎች በተለየ እንደዚህ ስናይም ማለት ነው። ህዝቡ መመስገን ያለበት አንድ ድርጊት አለ። ለምሳሌ የቆሻሻ አወጣጥ ስርዓታችን ከሞላ ጎደል 70% የተሻለ፣ ህብረተሰቡ ራሱ ቀኑን ጠብቆ ከቀኑ በፊት በሚያወጣበት ቀን ውጭ የማያወጣና ይህም ለቆሻሻ አወጋገዳችን system እንዲይዝ ያደረገልን ነው። ስለዚህ ይህን አጠናክሮ ግን አሁንም የሚቀሩ አሉ። ያለ ቀናቸው የሚወጡ ቆሻሻዎች ማንሳት የማንችልበት ደረጃ ብዙ ቀን አካባቢ በክለው የሚጠብቁበት ቀን አለ ምናምንና እሱን እንዲተባበረን ነው እኛ ማህበረሰቡን የምንጠይቅ። ቀን መሻሻል ካለበት ከአከፋፈሉ ከምኑ system ጋር እያይዘን ቀን ልናሻሽል እንችላለን፣ ጥናትም እያካሄድን ስለሆነ ማለት ነው። ነገር ግን አሁን ባለን system ውስጥ ግን አጋዥ ሆኖ በተለይ ከመለየት ከ source ኡ አሁን የተቀላቀሉ ቆሻሻዎች በጣም ነው የምንቸገረው እንደ ከተማና ከምንጩ ከቤት ከመውጣቱ በፊት የመለየት ስራም ህብረተሰቡ እንዲያግዘን ነው የምጠይቀው። ሌላ በተጨማሪ ወቅቱ የአረንጓዴ ልማት ስራ በመሆኑ ሁሉም ሰው በየቤቱ ሁለት ችግኝ፣ ሶስት ችግኝ መትከል ተገቢ ነው። ከደን ቦታዎች፣ ከተዘጋጁ ቦታዎች ተከላ በተጨማሪ በየቤቱ በመትከል አመቱን በሙሉ ጠብቆ በመያዝ ጫካ ከተማ መፍጠር አለብን የሚል ነው የኛ መነሻ ማለት ነው። ምክር ቤት ጸድቆ ወደ ክፍያ የገባ ነው። ከውሃ ቢል 10 ብር ነች። በወር ውስጥ ከአራት ከአምስት ጊዜ በላይ አንድ ቤት አንድ አባወራ ላይ አንስተን ነው 10 ብር የምንጠይቀው። ድርጅቶች አካባቢ እንደየድርጅቶቹ አይነት ይለያያል። ለምሳሌ ከፍተኛ ቆሻሻ የሚያመነጩ ተቋማት አሉ። ትልቁ እኮ ጎንደር ከተማ ላይ በየቀኑ አንስተን ነው ለምሳሌ ከእሁድ ውጪ ያሉትን ቀናቶች አንስተን ወደ 26 ቀን በወር አንስተን ነው 520 ብር የምንጠይቀው ሆቴሎች፣ ትልልቅ ሆቴሎች፣ ስጋ ቤቶች ምናምን ትልልቆቹ። ከዛ ውጪ ያሉት ተቋማት እንደሚያመነጩት ቆሻሻ ታይቶ ነው ታሪፉ የተጣለው። ነገር ግን ችግር ካለ እየታየም የምናስተካክል ነው የሚሆነው ማለት ነው። ጎንደር እንዲጸዳ ሁሉም ቤቱንና አካባቢውን ያጽዳ ስንል የጋራ የሆነው እስከ 20 ሜትር 50 ሜትር በርህ ድረስ ያለ አለ የጋራ ሁላችን የምንጠቀምበት፣ እሱን የማጽዳት ባህል ጎንደር ላይ መምጣት አለበት። ቤት የተሻለ ነው፣ ይጸዳል፣ ይያዛል፣ ውጭ ላይ ነው የሚጣለው። ያ ቆሻሻ ተመልሶ ቤት ነው የሚገባው። ግን የጋራ የሆነውን ነገር ላይ የማየት ችግር ላይ አሁንም ገና ስላልወጣን እሱ ላይ በተለያዩ መገናኛ ብዙኃንም በተለያዩ መድረኮች ክፍለ ከተማ ላይ በሚካሄዱ ውይይቶችም ህብረተሰቡ ጋር የጋራ የሆነው ነገር ላይ more እንዲሰራ ትኩረት በማድረግ እየሰራን ነው የምንገኘው ማለት ነው።
ጎንደር የቱሪዝም መዳረሻ ናት።
እሺ፣ ከፓርክ ልማት ጋር ተያይዞ ከዚህ በፊት እምብዛም ይህ ነው የሚባል ፓርክ ያልነበረው ከተማ ነው። እንግዲህ ፓርክ ግንባታ የጀመርነው 2009 አካባቢ ነው። 2010 የተጠናቀቀ አንድ ፓርክ አለን ትልቅ፣ ልደታ አካባቢ ዞብል ክፍለ ከተማ ፖሊስ ካምፕ በፊቱ የነበረበት ጋር እሱ ጋር ያለ ፓርክ አሁን ለህዝቡ አገልግሎት እየሰጠ እንደ መዝናኛነት እየተጠቀመ ይገኛል። ሌላው ከዚህ ከፋሲል ግንብ ጎን ፒያሳ የድሮ ቀይ መስቀል መድኃኒት ማከፋፈያ የነበረው ቦታ እሱን ፓርክ የማድረግ ስራ almost 80 90% እየተጠናቀቀ ነው። Open space ኦች ያስፈልጉናል እንደ ከተማ ብለን አቅደን ነው። ከዛ ውጪ አዘዞ የወጣት ማዕከል አለን። በፓርክነት የአጥሩን የቤቶች ግንባታ በፓርክ ውስጥ አከናውነናል። እሱም almost የተጠናቀቀበት ነው። ሌሎችም በጅማሮ አባ ሳሙኤል ምን የሚባሉ ፓርኮች አሉ። እነሱም በዓለም ባንክ በጀት እየተሰሩ ያሉበት ነው አሁን እንደ ከተማችን ማለት ነው። ነገር ግን ከተማው ካለው የህዝብ ቁጥር ብዛት ከከተማው ተስፋፊነት አንጻር አሁንም የሚቀሩን ስራዎች ናቸው። እዚህ ግባ የምትለው አይደለም። ሶስት አራት ፓርክ ነው አሁን መጥራት የቻልነው እና በቀጣይም አላማ አድርገን የመንገድ አካፋዮችን፣ ደሴቶችን በፓርክነት የመጠቀም ስራ እንሰራለን ብለን ነው አቅደን እየተንቀሳቀስን ያለ። በዚህኛው አመት በጀት አመትም 2012 ላይ የምንገነባቸው እነዚህ ፓርኮች፣ የመንገድ አካፋዮች ምናምን ይኖሩናል። በከተማ ደረጃ ከዓለም ባንክ ጋር አብረን በጋራ አቅደን እየሰራንበት ያለው ማለት ነው። ከዛ ውጪ የፍሳሽ ቆሻሻ ጉዳይ እንደ አካባቢ ጥበቃ እንደ ጽዳት ውበት የሚመለከተን ጉዳይ ነው። ዘርፉ ከሚኒስቴር መስሪያ ቤቱ ጀምሮ ከክልልም ጀምሮ ወደ ውሃና ፍሳሽ ሄዶ የቆየ ነው። ለዛም አዳዲስ ስትራቴጂዎች ሲሰሩ ቆይተው አሁን በቅርብ ስራ ጀምረዋል። ውሃና ፍሳሽ ጋር እንግዲህ ጉዳዩ በእኛ ከተማ ሰፋ ያለ ነው። ከጋራ መኖሪያ ቤቶች ጀምሮ የ safety sewerage ጋር የማገናኘት፣ ከወንዞች ጋር የማገናኘት ስራዎች፣ ሆቴሎች ጋር ድርጅቶች ከ drainage ጋር አገናኝተው ወደ ወንዞች መግቢያዎች ላይ የሚልኩበት ነው ያለ። እሱን በጋራ ለመፍታት ከውሃና ፍሳሽ ጋር አሁን አዲስ ስለተቋቋመ እሱ ጋር ችግሩን ለመፍታት የምንንቀሳቀስ ነው የሚሆን። ከዛ ውጪ የእኛ የመጨረሻው አቅማችን ህግን ማስከበር ነው። አካባቢ ጥበቃ እኛ ጋር ነው ያለው። So ህግ የማስከበር ስራችንም በሚቀጥለው አመት ተባብሮ ተጋግዞ ለመስራት እንዳላችሁት የቱሪስት ከተማ ነው። ቱሪስቱ እንዲቆይ የምናደርገው አንዱ ንጹህ ከተማ ስንፈጥር ነው። So ሆቴሎችን በዚህ level ግንዛቤ ፈጥረን የቱሪስቱን የቆይታ ጊዜ እንዲሁም ከተማችንን ለነዋሪዎቿ ምቹ የማድረግ ጽዱ የማድረግ ስራ የምንሰራ ነው የሚሆነው ማለት ነው።
በዚህ 2 አመት ውስጥ እኛ ወደ ስራው ከመጣን በኋላ የተለያዩ ስር ነቀል ለውጦችን በማድረግ ለህብረተሰቡ የሚታይ ነገርና ህብረተሰቡን ያሳተፈ ስራዎች ተሰርተዋል። ለምሳሌ ከተማው ላይ የነበሩ የማህበራትን የአባላትን ብዛት ከ200 ወደ 600 በማሳደግ በከፍተኛ ደረጃ ወደ ስራው እንዲገባ ተደርጓልኝ። አሁን እኛ እየሰራን ካለነው ስራ አኳያ አንድ ክፍለ ከተማ ላይ በሳምንት አንድ ጊዜ ቆሻሻዎች በማህበራት አባላት ይወጣሉ፣ ደረቅ ቆሻሻዎች።
እና ያንን እናነሳለን። ህብረተሰቡን ያሳተፉ ስራዎችም እንሰራለን። ብዙውን ጊዜ የሚገጥሙ ችግሮች አሉ ከህብረተሰቡ ጋር ያለ መግባባት። ምክንያቱም አንዳንዱ ህብረተሰብ ቆሻሻን አውጥቶ መሬት ላይ ገልብጦ ይሄዳለኝ። በዛ ላይ ሰራተኞች ደግሞ ይቸገራሉ። ይህን ነገር ለማንሳት ራሳቸውን መስዋዕት አድርገው፣ ጤናቸውን መስዋዕት አድርገው እየሰሩ ህብረተሰቡ የንቀት አስተያየት የሚያያቸው አለ። አንዳንዱ ደግሞ አብሮ ተጎንብሶ የሚጠርጋለና ጥሩ ለውጦችን እያመጣን ነው። እኛ ተከራይተን የምንሰራባቸው መኪኖች እጅግ በጣም አሮጌዎች ናቸው። ወደዚህ ስራ የምናስገባቸው መኪናዎች ማለት ነው። ክፍያቸው ውድ ነው፣ ግን መኪኖቹ በጣም አሮጌዎች ናቸውና ብዙውን ጊዜ መኪኖቹ ይቀራሉ። በተለይ ክረምት እዛ ቦታው station ኑ አይራ ያለው ማጠራቀሚያ ቦታ እጅግ በጣም የማይመች፣ ከፍተኛ ጭቃ ያለበት በመሆኑ መኪኖች ይበላሻሉ፣ ይሰበራሉ እና በአሰብነው ሰዓት ወደ site ኡ አንደርስም ቆሻሻውን ለማንሳት። እንደዚህ አይነት ችግሮች አሉ። እውነት ነው። ህብረተሰቡ ያነሳው ብዙ ጊዜ በስልክም በተለያየ መንገድ ይደርሰናለኝ። ሌላው ደግሞ ምንድን ነው፣ ቆሻሻው ከተነሳ በኋላ ተትረክርኮ የመተው፣ ሰራተኞች የድካም ስሜት፣ ያው እንደምታውቁትኝ ቆሻሻ ነውና ቆሻሻ ጋር መዋል ደግሞ በጣም ከባድ ነው ለሰራተኞቻችን እና የመሰልቸት የመድከም ስሜት የሚያመጣው ነገር ነው። አሁን ይሄን ነገር ለመቅረፍ ፎርማኖችን መኪና ጋር በማሰማራት ስራው በተገቢ መንገድ እንዲሰራ እየተደረገ ነው። የሚነሳውም ጥያቄ እየቀነሰ እየመጣ ነው። መጥረጊያ ማህበራት ከደሞዛችን በመቀነስ መጥረጊያ የምንገዛው፣ ጓንት የምንገዛው እንደዛ ነው። የአፍ ማፈኛ የምንገዛው እንደዛ ነው። ከዚህ በፊት አንዴ ተበርክቶልናል። ሁለት ሁለት ቱታና ጫማ ተበርክቶልናል። ግን ያን በቂ ነው ተብሎ አይገመትም። ሁለት ደግሞ እነዚህ የጤና መድን ሽፋኖች ያን ያህል የተሟሉ አይደለም በየቦታው። አንዳንድ ክፍለ ከተማዎች ላይ፣ ለምሳሌ መድኃኔዓለም ክፍለ ከተማ ላይ በማህበራት ሊቀመንበሮች ትግል የተገኙ ውጤቶች አሉ። የነጻ የሕክምና ውጤት እንትን ካርድ ማለት ነው ለሰራተኞቻችን እንዲያገኙ አድርገናል። ደሞዛቸውን ለማሻሻል ከፍተኛ ጥረት አድርገን ከተማ አስተዳደሩም ተባብሮን ደሞዛቸውን በ80% ያደገበት ሁኔታ አለ እና እነዚህ ለውጦች አሉ። አሁን ችግራችን፣ ትልቁ ችግራችን ምንድን ነው? Material፣ ጓንት፣ የሚመጣው ጓንት እጅግ በጣም እንትን ስስ በመሆኑ ይቀደዳል። ሰው ልጆቻችን ይቆረጣሉ፣ ሰራተኞቻችን። እሱ ነው ችግራችን። በየ2 ወሩ ጓንት የግድ እንገዛለን። በተለይ ክረምት ደግሞ አስቸጋሪ ነው እና የማዳበሪያ አቅርቦት የለንም። ማዳበሪያ እየገዛን የምንጠቀምበታል። የሲሚንቶ እንትን ከኮንስትራክሽን እንትኖች የሲሚንቶ ማዳበሪያ እየገዛን እየተጠቀምን ነው እና ክረምት በተለይ ደግሞ ስለሚጎተት ምናምን ስለሚል ማዳበሪያው ያልቃል። በዚህ ምክንያት ነው እንትን እያልን ያለ፣ እየተቸገርን ያለና። ማስተላለፍ የምፈልገው መልእክት ግን ለህብረተሰቡ 20% ኡ ነው ከኛ ጋር ያለ። አሁን እነዚህ እያገዙ ነው እዚህ ደረጃ የደረስነው። በአማራ ክልል ካሉ የጽዳት ማህበራት ወይም አካባቢውን ጎንደርን እንዲህ በጽዳት ማህበራት እንዲወራላት ያደረግን ሰዎች ነን እና ስለዚህ ህዝቡ ቢረዳን፣ አብሮ ቢያግዘን፣ ቢደግፈን የተሻለ ነገር፣ የተሻለ ህዝብ፣ የተሻለ ውጤት እናመጣለን ብለን እንገምታለን።
በጽዳት ማህበር ላይ እየሰራን ያለን፣ ግን ቢሆንም መንግስት አቅርቦት ብዙ የሚቀረን ነገር አለ። የሚቀረን ነገር material፣ ለምሳሌ የምንሰራበት ምንም material የለንም። ከኪሳችን አውጥተን እንገዛለን። ያ ነገር ያልቃል። በቃ አብዛኛውን በእጃችን ቆሻሻ የምናነሳ በእጃችን ነው። ቱታ እያለቀብን ያለ እና ያ ነገር መንግስት ታሳቢነት አድርጎ ለእኛ ፈሰስ ቢያደርግልን ይህን እንጠይቃለን። ሁለተኛ ነገር ደግሞ በደሞዝ ጭማሪ ላይ፣ አሁን ላይ ደሞዝ ጭማሪ ተደርጎላቸዋል ተብለናል። ግን ምንም አይነት ውል አልወሰድንም፣ ወረቀት አልመጣልንም። 1300 ብር ነው የደሞዛችን ጭማሪ ጠቅላላ። ግን ያነ ሲታሰብ ከኑሮ አኳያ ሲታሰብ አሁን ምንም አጥጋቢ አይደለም፣ አጥጋቢ አይደለም። ከቤት ክራይ የቤት አሁን የቤት የኑሮ መናር ላይ ነው ያለው። ኑሮ መናር ላይ እያለ ምንም ያነ ብር መጥቶ ለእኛ ምንም ጥቅም የለውም። 1300 ብር ለቤት ክራይ ሂዶ ለቤት አስቤዛ ሆኖ ትምህርት የሚያስተምር ከፍሎ የሚያስተምር እንትን አለ፣ አባል አለ። ያ ምንም ታሳቢነት የለውም እና ያን ቢያሻሽልልን መንግስት እንጠይቃለን። ሁለተኛ ሶስተኛ ነገር ደግሞ በመኪና መኪናውን እኛ በክራይ ነው የምንሰራ እና መንግስት እንትን ብሎልን ጣልቃ ገብቶልን በዚህ ላይ እኛ የምንቆጥበውን ትንሽ ነገር አድርገን መኪና ቢለቀቅልን የሚል ነው። ይህን ነው እኛ የምንናገር። ከኛ ላይ የሚታዩ ክፍተቶች አሁን ቆሻሻ ከወጣ ከጫነ በኋላ ህብረተሰቡ ያወጣና ያዝረከርክብናል። ያን ነገር የክራይ መኪና ስለሆነ ተመለስ ለማለት ለእኛ ይከብደናል። የራሳችን መኪና ቢሆን ግን ሙሉ ቀን ሲሰራ ይውልልናል።
መናገር የምፈልገው በተለይ መንግስት ለኛ በቃ ድጋፍ ማድረግ የሚችለው ማለት ነው መኪና ቢያመቻችልን ነው። ቢያንስ ከምናገኘው ደሞዛችን በ percent እየቆረጠ መኪና ለሀብታም እየሰራ ለሀብታም ከ700 ብር አንሳ ደግሞ ለሀብታም እኛ ቢያንስ እስከ 30 ሺህ ብር እንከፍላለን ለአንድ መኪና ማለት ነው በአንድ ክፍለ ከተማ ላይ። ይሄን ከሚያደርግን መንግስት አመቻችቶ መኪና ቢያደርግልን ትልቁ ነገር በቃ ትልቁ ችግራችን መኪና ነው። እኛ ሰርተን ለሀብታም ሰርተን ለሀብታም መኪና እያደረግን ነው። ይሄ ነው። ሲቀጥል ደግሞ መናገር የምፈልገው ደሞዝ በ45 ቀን ነው የሚደርስልና በጣም ድሀ አለ፣ የቤት ኪራይ አለ፣ ከአንድ ቤት ውጡ አንድ ቤት ውጡ እየተባለ ነው። አብዛኛውን 90% ከመቶ 90% በሽተኛ ነው። ልጆች በሽተኛ ስለ ውስጥ በጣም ብዙ ችግር ያለበት አለ። የድሀ ድሀ ተብሎ የመጡትኝ ቫይረሱ በደማቸው ውስጥ ያሉ ናቸው ወደዚህ ውስጥ ወደዚህ ጽዳትና ውበት ውስጥ ያሉት እና material ቢሞላልን፣ ጓንት እያለቀብን ነው፣ ሳሙና ይሄ ቢደረግልን ነው። ሳሙና ቢያንስ የዛሬ 2 አመት መጀመሪያ እንደጀመርን ነው የተሰጠን ጓንትና ሳሙና። እዛ ውስጥ ምንም የተደረገ ነገር የለም። ይሄ ቢመቻችልን ነው ትልቁ ነገራችን። በቃ ችግራችን ሳሙና ነው። በየቀኑ ስንት ሳሙና እንጨርሳለን ብትሉ ሁለት ሳሙና ጠዋትና ማታ ስናጸዳ ሁለት ሁለት ሳሙና እንጨርሳለን። የሚጨርሰው ቆሻሻው እንዴት እንደሆነ ማንም የሚያውቀው ነው። ይሄ ነው ያው ህብረተሰቡ ደግሞ በጣም ብዙ ግንዛቤ የለውም። ቆሻሻ እንደፈለገው ነው የሚጣል፣ እንደፈለገው ነው የሚወድቀው። ህብረተሰቡ ላይ ትምህርት ያው ያለው ክፍለ ከተማው ላይ እየተሰበሰበ ስልጠና ቢሰጥልን ለህብረተሰቡ ነው። ቆሻሻ ሁላችን ነው፣ ጽዳት ለሁላችን ነው፣ ለእኛ ብቻ አይደለንም። እኛም እኮ ከእንደነሱ ነን፣ ከእነሱ የመጣንን የሚለውን ግንዛቤ ቢወስዱልን ነው ምለው። ይሄ ነው ያለኝ ሀሳብ። ለውጥ አለው። አጠቃላይ ከተጀመረ ጀምሮ ለውጥ አለው። በየቦታው የሚወድቁ ቆሻሻዎች አሁን ያው ጽዳትና እንደ ጎንደር እኔ እንጃ በጣም ተለውጧል ማለት ይችላል።